በአፍንጫ አንዳንድ ስሪንጋ ወስጄ ነበር የ300 ብር ከፍዬ ማለት። ከዛ በኋላ ሰኔ አካባቢ ወደ ቤት ተመልሶ በቃ እየተኛ ነው 3 ወር። ምግብ ያልበላም፣ ዘይት፣ በርበሬ፣ ሽንኩርታ፣ እንቁላል፣ ስጋ፣ ወተት ምንም በቃ አንድ እንዳልበላኩኝ ነው በቃ ቆመ። በሷ አንዳንድ
In the name of Jesus. There is power. There is power in the name of Jesus. Hallelujah. Oh, to break every chain, break every chain.
ስሜ ገብረሃና ዲንሳ ይባላለሁ። ከቡራዩ ነው መጣሁት። በ79 ዓመተ ምህረት መኪና አደጋ ደርሶብኝ በጣም ከፍተኛ አደጋ ላይ ወድቄ ሽንት መቆጠር አቃተኝ። አሁን ብዙ ተሰቃይቶ ነው አሜሪካን ሄጄ እዛ ሲመጣ ጭራሽ መቀመጥ አልቻልኩም። ወገቤ ያመኛል፣ ራሴን ያመኛል፣ በጣም ህመም አመመኝ። እንደገና እዚህ መጥቼ ተጸልዩልኝ፣ አሁን ደህና ሆኛለሁ፣ ደህና ሆኛለሁ። በቃ ራስ ምታትም ደህና ነው፣ ሁሉ ሰውነቴ ደህና ነው።
እና ብዙ ጊዜ እኔ እዚህ church እመጣለሁ። ይህን church በጣም ነው የምወደው። እዚህ የሚደረገው ታምራት ሁሉ ነገር በቃ ድንቅ ነገር ደስ ይለኛል። ለእኔም ብዙ ነገር ሆኖልኛል። እና አባቴ ለእረፍት አሜሪካ ሄዶ ሲመጣ ከ2 ወር በፊት ማለት ነው ግቢ ውስጥ ደረጃ ላይ ይወድቃል። እና ከወደቀ በኋላ ያ በፊት የመኪና አደጋ የደረሰበት እንደ ቅጥቅጥ ነገር እግሩን ያመዋል። ከዛ በዛ የተነሳ ይመስለኛል ከዛ በፊትም ትንሽ ነገር የሽንት አለመቋጠር ይታይበት ነበረ። ከዛ እየባሰ እየባሰ መጥቶ በጣም ተቸገረ። በቃ ልብስ ቶሎ ቶሎ ነው የሚቀይረው። በጣም ከፍተኛ ራስ ምታት ነበረበት። በቃ ይደክመዋል። ብዙ ሰዓት መቀመጥ አይችልም። ብዙ ሰዓት መቆም አይችልም። እንደውም ብዙ ሰዓት ነበረ የሚተኛው። ከዛ Jesus TV ን ደግሞ እኔ ያሳያቸዋለሁ ቤት ውስጥ። እናቴ አማኝ አይደለችም። እንደውም በጣም የሚገርመው ደግሞ የእናቴ ሰዎች ሲታመሙ ሂዱ እዛ ቤላ 18ኛ ቀበሌ ነብይ አለ፣ እዛ ሄዳችሁ ትፈወሳላችሁ ትላቸዋለች። እና በቃ ይሄ ነገር በጣም ነው ውስጤን የሚያስደስተኝ። ራሷ ባትመጣም ብዙ ሰዎችን ወደዚህ ትመራለች። እና አባቴም Jesus TV ን እያየ እሱ ጋር ውሰጂኝ አለኝ። እንዲህ ብሎ ቲቪው ላይ እሱ ጋር ውሰጂኝ ነብዩ ጋር ላይ ማለት ነው። እሺ አልኩኝና በቃ ይሄንንማ እኔ ይሄን ነው የምፈልገው አልኩኝና የዛሬ 15 ቀን ይዤው መጣሁኝ እዚህ። ከዛ ያ የሽንት ችግር እንግዲህ ያስቸግረዋል ብዬ መንገድ ላይ በጣም ፈርቼ ነበረ። በየቦታው እዚህ ሽና ምናምን ስለው አይ እኔ እኮ አሁን ዛሬ ደህና ነኝ ሳይመጣኝ ነው እንዴ ምሸናው ምናምን ይለኛል። በቃ እንደዚህ እያልን እያልን እዚህ ማዞሪያ ድረስ ደረስን ማለት ነው። አሁንስ ምናምን ስለው በቃ ሰላም ነኝ ምናምን ብሎ አንድ ጊዜ ብቻ ነው ሽንት የተጠቀመው ከዛ በኋላ ማለት ነው። ከዛ እዚህ ገባ። ሌሊት ቁጥር ይዘን ነበረ። በቁጥራችን መሰረት ተቀመጥን። ከዛ የእግዚአብሔር ሰው ነቢይ ኤርሚያስ ልክ ሲመጣ ተራችን ሲደርስ አባቴ ብድግ ብሎ ኮፍያውን አውልቆ ልክ ዘይት ሲረጨው ከረጨው በኋላ ማነው ስሞት ብሎ ጠየቀው። ገብረሃና እባላለሁ አለ። በቃ ካሁን በኋላ በሽታ የለም አለው። ከዛ ወዲያው እኔ አሜን አሜን ብዬ ፈውሱን ተቀበልኩኝ ማለት ነው። በዛች ሰከንድ እንደተፈወሰ አመንኩኝ። ከዛ ይሄ ደግሞ ከዘራ እንደዚሁ ያው እድሜ እየገፋ ሲሄድ ብሎ ወንድሜ ነው ከውጭ እዛ ሄዶ ገዝቶ የሰጠው ማለት ነው። አሁን እዚህ ከመጣ በኋላ ይሄንን ይዞ መሄድ ጀመረ እግሩን ስላመመው። ከዛ የእግዚአብሔር ሰው ይሄን ወደ ላይ አርግና ያዝ አለው። እሺ አለና ይሄን ወደ ላይ አርጎ የያዘው በደንብ ቀጥ ብሎ መሄድ ቻለ ማለት ነው። ድሮ መንገድ ራሱ ብዙ መሄድ አይችልም። በዛ ላይ ወጥቶ ወደ ቤት እስከምንመለስ ድረስ እኛ በጣም ነው የምንፈራው። 10 ጊዜ ነው የምንደውልለት። መንገድ ላይ ቢወድቅ ምናምን ነበረ የሚመስለን። የዛን ቀን ግን በቃ በሰላም ከዘራውን ይሄን ወደ ላይ ያደረገ ቀጥ ብሎ መሄድ ጀመረ ማለት ነው። ፈውሱ በቃ በዛ ሰዓት ሆነለት። ተመልሰን ወደ ቤት ሄድን። እቤት ስንደርስ እንዴት ነው ምናምን ብዬ ስጠይቀው እኔ ያሳሰበኝ የሽንቱ ነበረ። ሰላም ነው አለኝ። በቃ ከዛ በኋላ ምንም አይነት ነገር ጠብታ እንኳን እንደ ማንኛውም normal ሰው ማለት ነው ሽንቱ በቃ normal ሆነ። ራስ ምታቱም ተው። ደግሞ የገረመኝ አይኑ ይደፈርስ ነበረ የረሳሁት።
አይኑን ምናምን በቃ ያመው ነበረ። የነካው ዘይት ለካ አይኑንም ፈውሶታል። እቤት ስናየው አይኑ ነጭ ነው። ምንም አይነት ህመም የለበትም። አሁን እንደፈለገ ይወጣል። በሶስተኛ ቀን እዚህ ቤላ መጥቶ ጡረታ ተቀበለ። ቀጥ ብሎ ሄዶ ማንም የደወለለት ሰው የለም። በሰላም ወጥቶ በሰላም መጣ። መርካቶ ይሄዳል። አሁን የፈለገበት ቦታ እየሄደ ይመጣል። በጣም ሰላም ነው። እግዚአብሔርን አመስግኑልኝ።
Hallelujah, hallelujah. There is power in the name of Jesus. There is power in the name of Jesus. Hallelujah. There is power in the name of
ወስጄ 100 ብር ከፍዬ ማለት ከዛ በኋላ ሰኔ አካባቢ ወደ ቤት ተመልሶ በቃ እየተኛ ነው 3 ወር። ምግብ ያልበላም፣ ዘይት፣ በርበሬ፣ ሽንኩርታ፣ እንቁላል፣ ስጋ፣ ወተት ምንም በቃ አንድ እንዳልበላ አልኩኝ። እኔ በቃ ቆመብኝ። በሰው አንዳንድ ኩባያ።
ስሜ ቹቹ ገብረሃና እባላለሁ። አባቴ ደግሞ ገብረሃና ዲንሳ ይባላል። እና ብዙ ጊዜ Jesus TV ን እንከታተላለን። ቤተሰቦቼ አማኞች አይደሉም፣ ጌታን አልተቀበሉም። እናቴም አባቴም ማለት ነው። እና አባቴ ግን የሆነ ጊዜ ጌታን ተቀብሏል፣ ግን ደህንነት ትምህርት አልተማረም። እና ያው ውስጡ እምነት አለው እና በዛ መሀል ሆኖ ይታመማል። ሲያመው ማለት ድሮ የመኪና አደጋ ደርሶበት ነበረ እና ያ የመኪና አደጋ እግሩ ላይ ቅጥቅጥ ነበረ እና ከጊዜ በኋላ ያ ቅጥቅጡ ወደ ማለት እያደከመው መጣ፣ እያደከመው መጣ። ከዛ አሁን ቅርብ ጊዜ ላይ ሽንት መቆጣጠር ሁሉ እስኪያቅተው ድረስ ደረሰ ማለት ነው። ከዛ ያ በጣም ከባድ ነገር ስለሆነ አንድ ቀን Jesus TV ን እያየን ያው ፈውስ ያያል፣ ብዙ ጊዜ አሳያቸዋለሁ፣ ምስክርነት ያያሉ። እናቴም ያው የሌላ እምነት ተከታይ ናት፣ ግን Jesus TV ን ትወዳለች፣ ታያለች፣ አብራ በምስክርነት ታለቅሳለች ምናምን ማለት ነው። ሰዎች እንደውም ሂዱ እዛ 18 እንደዚህ አይነት ነብይ አለ ትፈወሳላችሁ ምናምን ትላቸዋለች። ከዛ አባቴንም በቃ ሂድ አንተም እዛው ይሻላል ምናምን ትለዋለች። እሱም በነቢይ ኤርሚያስን የእግዚአብሔርን ሰው ሲያይ ማለት ነው እዚህ ጋር በቃ እሱ ጋር ውሰጅኝ እፈወሳለሁ አለኝ። እንደዚህ ብሎ ነው ያለኝ። ከዛ እሺ ብዬ የዛሬ 15 ቀን ማለት ነው ይዤ መጣሁኝ ወደዚህ። ራሱን ያማው ነበረ በጣም፣ መሄድ አይችልም ነበረ፣ ብዙ ሰዓት ይተኛል፣ በጣም በቃ ይደክመው ነበረ። ከዛ ወደዚህ ስንመጣ እዛ ከቡራዩ ማርያም ማለት ነው ልክ ከሰፈር ስንወጣ ፈርቼ ማለት ነው በቃ እዚህ ሽንትህን እዚህ ጋር ሸና ምናምን ስለው አይ አልመጣኝም አለኝ። እንግዲህ እግዚአብሔር ገና ፈውስን ከቤት ነው የጀመረው ማለት ነው። ከዛ እሺ ብዬ ፈርቼ 6 ኪሎም ስንደርስ እሺ እዚህ ጋር አልኩት ከታክሲ ስንወርድ፣ ኧረ እኔ ሰላም ነኝ ቆይ ምንም ችግር የለም ምናምን አለኝ። እሺ አልኩኝና መተን እዚህ በአስፋልቱ ጋር እንደዚህ ቤላ 18 ጋር ወርደን ወደ ቸርቹ ስንመጣም ድጋሚ አልኩት። ከዛ በጣም ሳጨናንቀው እሺ አለና የሆነ ቦታ ገብቶ ሽንት እንትን አለ ማለት ነው። ከዛ እዚህ ገባን። እሱን እዚህ ጥግ አስቀምጨው ጥላ ቦታ ላይ እኔ ቁጥሩ ቦታ ጋር ነበር የተቀመጥኩት። ከዛ እዛ ቁጭ ብዬ እንደዚህ እየተንጠራራው ሳየው ቁጭ ብሏል። ያው ብዙ መቀመጥ አይችልም ነበረ በፊት። አሁን ዝም ብዬ አየዋለሁ፣ እቆጣጠረዋለሁ። እና ብዙ ሰዓት ተቀመጠ ማለት ነው። የሆነች ልጅም እየመጣች እያናገረችው ምናምን ዘመድ ናት። በቃ ቁጭ አለ። ለሽንትም አልተነሳም፣ ደከመኝም አላለም። ቁጭ በቃ ፈውሱ ያኔ ነው የጀመረው። በቃ ከቤት ጀምሮ በቃ ሰላም ሆነ ማለት ነው። ከዛ ሰዓት ደርሶ እስከ ቁጥራችን ደርሶ እስከ የእግዚአብሔር ሰው እስከሚጸልይለት ሰዓት ድረስ እዛ ቁጭ አልን። አንዴ ብቻ ሽንት ቤት ሄደ። ከዛ በኋላ ሂድ ለማንኛውም ብየው ማለት ነው። ግን ሰላም ነው በቃ እስከዛ። ከዛ ልክ የእግዚአብሔር ሰው ሲያገኘው ብድግ አለና ኮፍያውን አውልቆ ልክ አንዴ ዘይት ረጨበትና ከአሁን በኋላ በሽታ የለም አለው። በቃ ሲለው እኔ ነበርኩ በቃ በጣም ደስ ብሎኝ አሜን አሜን እያልኩ በቃ የተቀበልኩለት ማለት ነው። ከዛ እርግጠኛ ሆንኩኝ ከዛች ሰዓትና ደቂቃ ጀምሮ እንደተፈወሰ ማለት ነው። ከዛ ከዘራ ይዞ ነበረ።
እችን ከዘራ በፊት ዝም ብሎ ለእንትን ነበር፣ ማታ ምናምን ሲሆን ነው እንጂ አይዘውም ብዙ ጊዜ። የዛን ጊዜ ግን ህመሙ ትንሽ እየከበደው ስለመጣ ይይዘው ነበረ እና ያንን ከዘራ ወደ ላይ አድርጋለሁ ሲለው እሺ አለና በግራ እጁ አልቻለም፣ በቀኝ እጁ ወደ ላይ አደረገ። በቃ ሂዱ ተፈውሰዋል ካሁን በኋላ አለው። ከዛ ሄደ፣ ተራመደ፣ በቃ ነፃ ነው አለው። እኛ ሌላ ፕሮግራሙንም ከዛ በኋላ አልተካፈልንም። ቀጥታ ወደ ቤት ነው ይዤው የሄድኩት። ወደ ቤት ይዤው ስሄድ መንገድ ላይ ምንም አይነት ነገር ድካም የለ፣ ሽንት የለ፣ ምን የለ፣ በቃ ሰላም ሆኖ ወደ ቤት ተመለስን። ከዛ በኋላ በቃ ነፃ ሆነ፣ ያ ሽንቱም ቆመ። እንደዛ የሚያስቸግረው ሽንት ቤት አሁን መድረስ አይችልም ነበር በፊት። በሽታው ሽንት አለመቆጣጠር ነው እና ራስ ምታት፣ በጣም ከባድ ራስ ምታትና መሄድ አይችልም ነበር። በቃ ብዙ ሰዓት ነበር የሚፈጅበት የሆነ ቅርብ ቦታ ለመሄድ። አሁን ግን ከዛ በኋላ በቃ የዛኑን ቀን የሽንት ችግሩ ቆመ፣ አላስቸገረውም። ሲሸና በቀጥታ ነው በቃ ቆመ። ወደ በቃ ከዛ በኋላ እዚህ ቤላም ጡረታ ነበረው። ከቡራዩ መጥቶ ጡረታውን ተቀበለ በስንተኛው ቀን። ከዛ መርካቶ ብቻውንም ሄደ። እኔ እንደውም እየደወልኩ እናቴም እየደወልን እንፈራ ነበር መንገድ ላይ የሆነ ነገር ቢሆን ምናምን እያልን። ከተጸለየለት በኋላ እኔ አንድም ቀን ደውዬለት አላቅም። በቃ በሰላም ወጥቶ በሰላም ወደ ቤት ይመለሳል። ራስ ምታቱም የለም፣ ብዙ ሰዓት እንቅልፍ መተኛትም የለም። በቃ ቀረ። ከዛ በኋላ ሰላም ሆነ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን እኔ እጅግ በጣም አድርጌ ነው የማመሰግነው። በቃ ምስጋና እኔ እንጃ በአፌ ራሱ ተናግሬ አልገልጸውም። እግዚአብሔር ትልቅ ነው ከምንጠብቀው በላይ። ለእግዚአብሔር ደግሞ በሽታ ማለት ምንም ማለት አይደለም። እኛ እግዚአብሔርን በትንሹ ስለምናስበው ነው እንጂ እግዚአብሔር እጅግ በጣም ትልቅ ነው፣ ከአይምሮ በላይ ነው። እና ይህንን የ Jesus TV የሚከታተሉ ሰዎችን መልእክት ማስተላልፈው ዝም ብላችሁ በቤታችሁ አትቀመጡ። በቃ ህመም ይዛችሁ በተለይ እንደውም እኔ እዚህ 18 19 ምናምን ቤላ አካባቢ በእውነት በጣም መጠቀም አለባቸው ነው የምለው። እዚሁ ቅርብ ሆነ ከየት ከየት ከክፍለ ሀገር ከየት ከየት እየመጡ ሰዎች እየተጠቀሙ ነው። ይህንን ነገር በቃ ልባቸውን ከፍተው ወደዚህ ቢመጡ፣ ያመኑም ያላመኑም ወደዚህ ቤተክርስቲያን ቢመጡ ገና ግቢ ውስጥ ሲገቡ ነው ፈውስ የሚያገኙት። ይህንን ነው የማስተላልፈው። የእግዚአብሔር ሰው ነብይ ኤርሚያስ ጸጋውን አሁንም እግዚአብሔር ይጨምርለት፣ በጸጋ ላይ ጸጋ ይጨምርለት። ገና ከዚህ በላይ በቃ እኔ እንጃ ከዚህ በላይ እግዚአብሔር ጸጋውን ይጨምርለት፣ በረከት ይስጠው፣ ልጆቹ ይባረኩ፣ አገልግሎቱ ይባረክ። ከዚህ በላይ ታምራት በሱ ላይ ደግሞ ገና ገና እንደሚሰራ አውቃለሁ፣ አምናለሁ።
እኔ እርግጥ በ1979 ዓመተ ምህረት በመኪና አደጋ ደርሶብኝ ነበር። እግሬን በቃ ተቀጠቀጠ። ይሄ ተቀጥቅጦ መንቀሳቀስ አልችልም። በኋላ መጨረሻ ላይ አሜሪካን ሄጄ ነበር ስሄድ፣ ከዛ ሲመለስ ውሃ ሽንቴን ይንጠባጠባል፣ ዝም ብሎ ሽንቴን ይንጠባጠባል። አሁን ካልክ እንደገና ኤርሚያስ ጋር ትሄዳለህ ስትል እዛ ወሰደች አመጣችን። ልክ መምጣት ከጀመርኩ የምሬ በቃ ማቆም ጀመረ። በዛሬ 15 ቀን ስንመጣ ወረፋ ጠብቄ ስንመጣ ምንም ነገር ከዛን ጊዜ ጀምሮ በቃ ሽንቱም ቆመ፣ የራስ ምታቱም የለም።